አንቺ ስለምታወሪው
እናንተ 15 ቀን ሊሆን እኮ ነው። ወዮ።
ችግር የለም።
አዎ፣ በጣም ነው የሚያምነው።
ግን እውነት እውነት ለመናገር ማለት ነው ይሄ prank እየቀጠለ እሱ እኮ ብዙ ሊሄድ ነበር አለ እኮ። ያን ሰዓት ሲሄድ ሀይሚ ግን አትመለስም። የምሬን ነው። አሁን ቅርብ ሰዓት እንደዚህ የሆነችው
አይ አይ አይ፣ እንግዲህ ወዲህ እንግዲህ ይሄን አይነት prank እንዳይደራረጉ ቃል ከኛ ፊት
የምር ማይክ አንቺ ብታውሪ ከሆነ ንገራቸው። የምር በጣም ነው የሚያስጠላ ይሄ prank።
ከኛ ፊት ነው።
የአንድ ቀን prank ይስሩ ብቻ፣ አንፈልግም።
አዎ፣ አንፈልግም። እና ማይኪንግ መናገር አለብሽ አንቺ የነሱ ጠበቃ ናችሁ። እኛም ከእናንተ ቀጥለን ማለት ነው።
እንትና ኤስ ነኝ የምትባለው ልጅቷ ማለት ነው። እሷም በጣም ነው የምወዳት።
እናንተ ቀጥል።
እሷም ታውራ
ኧረ ሁሎች አሁንና እኔ የምፈልግ አዎ ሳሚራና እሷን አውቃለሁ እንደሚነጋገሩ። ስለዚህ እኮ ነው አሁን ሳያተ የገባው ለሳሚራ ነግሬያታለሁ። ግን ደግሞ አሁን ማይኪንግ ደግሞ ትናገራቸው እንደዚህ ሁሉም ሲናገራቸው ይሰማሉ ማለት ነው።
ቲክቶክ አውጡ ይቅርታ እያላችሁ ማለት ነው።
አዎ፣ ለእሷ ስደዱላት፣ ስደዱላት።
ዛሬ ራሱ ምን እንደሚፈጠር እኔ እንጃ። ወይኔ ጉዴ ፈላ።
አዎ በጣም ነው ፈራው እባክሽ፣ በጣም ነው ፈራው። እኔ ፈርቻለሁ። እኔ ለነሱ ነው እና ለነሱ እኔ መቼም እየፈራሁም እያለቀስኩ
ሀይሚን ግን በጣም እኮ ነው የሚወዳት። ወይኔ እንዴት እንደሚያት ራሱ።
ሁለቱም ይወደዳሉ። ሁለቱም እሷን ስታለቅስ ኧረ ሁለቱም ይዋደዳሉ። ሀይሚዬም በጣም ነው የምትወደው።
በስስት እኮ ነው የሚያየው እሱ ግን እሷ
አዎ።
ወይኔ እኔ አፈቅርሻለሁ የሚል ቀን መቼ ነው?
ብሩክ እኮ ልንገራችሁ እዚህ ጋር ብሩክ እንዲህ ሆኗል፣ ብሩክ እንዲህ ሆኗል። ብሩክ እኮ ለእሱ አስቦ እኮ ነው ፍጹም የእሱ አጠገብ አድርጎ prank እያደረገ ነበረው። ግን ምድር ከካ ሁላ ያሽቃበጡ ነበሩ። እዚህ ጋር ብሩክ ቆሻሻ አድርጎ እየሰደቡ ነበር።
አይ ይኸውልሽ አፈቅርሻለሁ ብሏታል። አንቺ ፍፄ እኮ አፈቅርሻለሁ ብሏታል። ፍፄ እኮ አፈቅርሻለሁ ብሏታል። ይሄ እኮ ተጣገቡ አይደለም። እሷ እኮ እሺ ብትል ደግሞ እኮ ችግር ነበር። ግን በእሷ ስለተማመነ እሺ አትለውም ስላለ ነው እንጂ የእሷ እኮ ሁለት ፍራንክ ነው። ሁለት ፍራንክ
እሱ አሁን ብሏል እኮ አዳምጪ፣ እዚህ ጋር ኤልዶ አንድ አዳምጪ። እሱ ምን እንዳለ ታውቂያለሽ? በጓደኝነት በኩልም ቢሆን አግኝቼ ያለው አንቺ የመለሽ መልስ እኔ የሚፈልገው ስላገኘ ችግር የለብኝም ብሏል።
አዎ እሱማ ብሏል።
ሀይሚ እኮ በነገራችን ላይ ማለት ነው ያለ ማድነቅ አይቻልም። እሷ ደግሞ ያሳለፈችው ሶስት prank ነው ታወቃችሁት ማለት ነው። አንድ የጓደኝነታቸው አለ። አንድ እንደገና መልሶ እሱ የፍቅር ጥያቄ መጠየቁ አለ። ሁለት እንደገና ደግሞ ያው እሱ ፍቅረኛ ይዞ በመምጣቱ በቃ ሶስቱም ነው የተምታታባት።
እንደው ገና እሷ ደግሞ ጭራሽ
እኔ እኮ ነገርኩ እኮ። እኔ አሁን ማይኪን ጊዜ ዛሬ ቪዲዮ ጥሩ ስለነ አዎ ጥሩ ይሆናል እና እኔ ዛሬ ነገ ቢሆን ማለት ነው ሀይሚ የምታደርገው ነገር እኔ አላደርግም፣ የራስህ ፍቅርና አልፈልግሽም ከህይወቴ ውጪ ብሎ ይሄን ከስራ በኋላ መልሼ ፍጹም ነው ለስታር መቼም አላደርግም። እኔ ራሴ ቢሆን ድብን አድርጌ ራስን በ24 ሰዓት ቤቱን ቆልፌ ያለቀስኩ ነው የምውለው። ጌታም አላደርግም አላደርግም።
እውነትሽን ነው ማይኪንግ፣ እውነትሽን ነው። ይሄ በእኛ ጭንቅላት ነው፣ በእሷ ጭንቅላት ግና እሷ ስለሆነች ነው ይሄን ነገር የቻለችው። እሷ ስለሆነች በጣም ጎበዝ
የእሷ ማለት ነው። እሱ 10 ቀን ማለት ነው ኤደን 10 ቀን ሙሉ ቲዝና ጥንዝዝ ያለ prank ሲያረግ ቆይቶ የእሷ ግን የሁሉንም እጥፍ አድርጎ ትናንትና ሁሉንም አስተምራን የወጣችሁ በጣም ነው የገረመኝ።
ኧረ በያያሙ
ለመናገር ያስተማረ
በደንብ የሚያስተምር ለምን ጓደኛ እንደዚህ አድርገው መቀማትም ላሽ የሚሆን እኮ አለ፣ ደግሞ መቀማትም አለ። እነዚህ ስለዚህ ይሄ ትምህርት ትልቅ ትምህርት ነው።
ለጉራ ማለት ነው።
ልንገርሽ እኮ ይሄ እዛ ውስጥም እኮ ሀይሚ መታ ምን እንዳለ ታውቃላችሁ? እኔም ላድርግ ነው እንትን ማለት ነው። መታ ምን ትላለች? ብሩክን ሰው ስለሚሳደብ እሱ በራሱ ስራ ልክ ነው። እሷ እኮ አንዳንድ መታ ያወረች ይሄ ቪዲዮ ከመስራቱ በፊት የሰራ ቪዲዮ እኮ ለአንዳንድ ሰው መልስ እኮ ነው። ከገባችሁ እሱ የወደደ ስላደረገ የእሱ ደስታ ምንም ሊሆን ይችላል። ምንም አታድርጉ ማለት ነው። እሱ የተናገረች ቃላት ሙሉ ቁጭ ብላችሁ ከሰማችሁ ማለት ነው። እሷ እኔ እንጃ ብቻ ምን አይነት እኔ የእሷ ቃላት የለኝም።
ፍፄ ጋር የተናገረችው ፍፄ ጋር የተናገረችው አዎ፣ ፍፄ ጋር ደግሞ እኮ ምንድን ነው ያላት?
ቃላት ይሄ
አይ ደግሞ እሱ እንደዚህ ስለ እሱ ሲያወራ አይ እሱን እኮ ይገባኛል እያለች ነው ያለችው። እሱ ጓደኛው ወዷት ይሆናል ስለወደዳት ምንም መስሎ አይታየውም ብትናገረው ማለት ነው። እኔ እናት በጣም ጥሩ ልጅ ነች። በጣም ሲበዛ ከጭንቅላት እኛ ሀሰብ ነው በላይ
እናንተ ቡታጀራ ውስጥ ሽማግሌው ራሱ እኮ ነው ተነሳ። ወይኔ ኬኩ ተቆርሶ ነበር።
ኧረ የኔ አይ አስቆኝ ትንሽ።
እነሱ ታቸው ይሄ YouTuber ሁላ ለመቃረም ነው እንጂ ለእነሱ ብለው አይደለም።
አይ ይኸውልሽ ኬካ ይኸውልሽ፣ አይ ወይ ናችሁ አልኩኝ። እኔ ደግሞ አይ ስለ ኬኩ ፈረንካውን ከሰራችሁ እያልኩኝ ኬኩን ከፍለው 1000 ምናምን ሳይሆን አይቀርም።
ኬኩ ተበላሸ፣ ኬኩ ከሰራ እያለች አልሚ በጣም ነው የምትገርመው።
እናንተ አንድ ነገር ልንገረው፣ ቅር እንዳትሉና ቡታጅራ ላይ ማለት ነው፣ ይህ ቡታጅራ ላይ ማለት ነው አንድ ሰው prank ሰራ ማለት YouTuber ሙሉ መጥቶ አባት፣ እናት፣ አክስት፣ ወንድም ጭምር አምጥቶ ቪዲዮ ይሰራሉ። ምን ማለት ነው ይሄ? ምን ማለት ነው ይሄ? ባለፈው እኔ እንትና ጋር ማለት ነው ጸግና የሚያወራሳት እየነሱ ልክ ልክ
እነዚህ እኮ ሁሉም አዲስ ጀማሪዎች ናቸው። ሁሉም በቃ አሁን ሆ ብሎ መነሳታቸው ነው። ለዛ ነው እንጂ ሌላ አይደለም። እነዚህ ሁሉም አዲስ ጀማሪ ነው።
አንቺ እኮ አይደለም ተጀመረ አልተጀመረም እኮ እንትን ማለት ነው። ይሄ ለምሳሌ አንቺ YouTube ከጀመርሽ እኮ የኔ ስም ተጠቅመሽ የራስሽ አቋ ለምሳሌ አሁን እነ ሀይሚና ቡራ ማለት ከፈለግ አንድ ልጅ አለ የራሱ የነሱ ቪዲዮ ሙሉ ያወርዳል። ብሩክ ሲያወራ ለብሩክ መልስ ሲሰጥ፣ ሀይሚ ሲያወራ ለሀይሚ መልስ የሰጠ ይስራ። እሱ ደስ ይለኛል። ግን አንቺ እናት፣ አክስት፣ አባት ገበያ ውስጥ ድንች አለ፣ ሽንኩርት አለ፣ ሁሉም ቪዲዮ ላይ እሳይ እሳይ።
ይሄ እኮ ታዲያ ለእነሱ እኮ ጥሩ ነው እንጂ መጥፎ አይደለም። ለምን ብዙ ተከታዮች እንዲኖራቸው ያደርጋሉ እንጂ ይሄ መጥፎ አይደለም።
ለዛ እኮ ነው ትናንትና አላያችሁትም? እንደ የጉራ እኮ በአንድ ቀን ውስጥ ነው ሁለቴ የተገላበጠው ቻናሉ።
እኮ አየሽ አይደል? ትናንሽ ቲክቶከሮች እኮ ዩቱበሮች በጣም ጥሩ ናቸው። በጣም ጥሩ። ለምን እነሱ ናቸው እኮ የሚያሳድጉ።
ተገላበጠ እኮ አሁን ትናንትና ልክ ከምሽቱ 1 ሰዓት ላይ ነበር 73 የገባው። ከዛ ሌሊት ደግሞ 7 ሰዓት ላይ 74 ገባ።
ማሻአላ እየሄደ ነው።
አይ ደግሞ ያነሱት ደግሞ ተመልሰው ነው፣ ተመልሰዋል፣ ተመልሰዋል። አይ ተመልሰዋል ደግሞ አየሽ፣ ያነሱት ሁላ ተመልሰው ነው።
3000 ጨመረ።
አየሽ፣ እሱ እኮ 72 የነበረው
ኤልዱ እዚህ ጋር ወራ እዚህ ጋር አንድ ነገር ልንገርሽ ማለት ነው። ለምሳሌው ሀይሚ ጥሩ ነገር ሲሰራ መጥፎ ጥሩ ነገር ሲሰራ ሀይሚ ጀግና ጀግና ካለ በኋላ እሷ አንድ ነገር ሲሰራ እቺ እንደዚህ እንደዚህ ናት ብሎ ሰድቦ subscribe ካነሳ በኋላ መልሶ ጥሩ ነገር ሲሰራ የሚመለሰው ይሄ እኮ ደጋፊ አይደለም። ገባሽ? ይሄ የረገጠ
እግዚአብሔርን ደጋፊ ነው፣ ደጋፊ ነው። ደጋፊ ያልሆነ እሱ ጥሩ ሲሰራ መጥፎ ሲሰራም አሪፍ ነው የምለው ደጋፊ አይደለም። እሱ መጥፎ ሲሰራ መጥፎ ነው።
ልንገርሽ እዚህ ጋር እንዳታምጪ ማለት ነው።
እሱ ትክክል ሲሰራ
እኔ ብሩክና ሃይሚን ከወደድኩ ማለት ነው፣ ብሩክና ሃይሚን ከወደድኩ የነሱ ጥፋትነቱ መጥቼ እንዲህ እንዲህ ነው ብዬ የምናገር ነው እንጂ subscribe እስከሚያነሳ ድረስ እናቴ ሞተች ያልሞተች ሞቷል ብሎ መፖሰት እሱ የዘቀዘቀ ሀይረስ ይሄ ደጋፊ አይደለም።
ስሚኝ፣
ይሄ ደጋፊ አይደለም።
ጥያቄ ልጠይቅሽ።
ዝም በይ። ይሄ ደጋፊ ነው አትበይ። አሁን ሃይሚ ጥሩ ነገር ሲሰራ ደጋፊ ብሎ ሃይሚ መጥፎ ነገር ሲሰራ ደጋፊ አይደለም ብሎ subscribe የሚያነሳ ሰው ደጋፊ ነው።
ኧረ ዝም በይ።
ደጋፊ ነው።
ማኪንግ ማኪንግ አሁን ውጡ። ማኪንግ ከእንደዚህ አይነት ወሬ ውጡ። አሁን ስለ አዲሱ ቪዲዮ እናውራ። ውጡ ከዚህ ውስጥ በቃ አለቀ።
በቃ
እኔ ሞቼ ልንገራችሁ፣ ችግር የለብኝ እኔ ውዴ እና ሞቼ ብሩክ መጥፎ ሲሰራ subscribe ያነሳ ሰው የኔ እህቴ ታላቅ ብትሆን አልፈልጋትም። Block ናቸው። አሁን በምንም በዩቱብ፣ በዋትስአፕ፣ በኢሞ ሁሉ block ናቸው። አልፈልጋቸው። ለምን ብትማ ነገ ሃይሚ ብትሰራ እንኳ ሃይሚም እንደዛ ታደርጋል።
ማይኪንግ ልንገርሽ፣ ሰው እኮ 3 ቀን ወይ 4 ቀን ብሰራ ትክክል ባይሆን okay prank ነው እያልን ነበረ። እስከ 3 ቀን እስከ 4 ቀን እኮ prank ነው በርቺ፣ prank ነው ታልፋለች እያልናት ነበረ። ግን ቀጠለ። እሱ ግን እሷ 3 ቀን ሰርታ 4 ቀን 2 ቀን ሰርታ በሶስተኛ ቀኑ እኮ ወደ ቡታጀራ ሊሄድ ነው ያላት ያለ ልጅ ነው እኮ ማርያምን። እሱ በሶስተኛ ቀን እኔ ወደ ቡታጀራ ሊሄድ ነው አለ።
ልንገርሽ እሱ እኮ እሷ በዛ ሰዓት እኮ prank ያደረገችው፣ ቆይ ዝም በይ ኦን ዝም በይ መልስ ልስጣት።
እሷ እኮ ታገሰች።
እሷ በዛ ሰዓት እኮ ከነ ኦ ወይኔ አዳምጪ፣ መጀመሪያ አዳምጪ። እሷ እኮ ከነ እኛ ጭምር ነው የተመልካች ጭምር ነው prank ያደረገችው፣ ገባሽ? እሱ ግን prank ማድረጉ በፊት ሶስት አራት ቪዲዮ ላይ ነግሮ ነው የሰራው፣ ገባሽ? እሱን ካመንሽ እንደዚህ እንደዚህ እሱን ካመንሽ እውነት እሱን ከተከታተለሽ ከጥንቱ ጀምረ የእሱ ቪዲዮ ካየሽ ብሩክ ጸባይ እንደዚህ ነው።
ቆይ ልንገርሽ፣ አልነገረንም ሳይሆን 3 ቀን 4 ቀን እኮ በቂ ነው። እስከዚህ መሄድ ግን ነውር ነው። ለተመልካች።
እኮ ተመልካች ላ አልሆነልንም ይበቃናል ካለ ማቆም አለበት እንጂ
የሚወዳ የማይወዳ ጥሎ መሄድ ይችላል።
አይደለም አይደለም።
ብሩክን ከነ ጥፋቱ የሚወድ ሰው ካለ ማየት ይችላል። አያትም ከሆነ መሄድ ይችላል።
ማኪንግ ቆይ ዝም በይ ላስረዳት። እዩ እሱ ደግሞ ማለት ነው ጃኒን ነው ጃኒን ላንቺ ነው መልስ የምሰጥሽ። እሱ ማለት ነው እጥፍ አድርጌ ነው የምመልሰው ብሎ ተሶስት አራቴም ነግሮናል። እኛን በሙድም ነግሮናል፣ በፊት ለፊትም ነግሮናል ማለት ነው። የእሷ ደግሞ ለማንም አልተናገረ ካታ አይደለም እነ ሀሰን እኮ ትናንትና ትክክለኛ መልስ ሰጥቷችኋል፣ ታወቃችሁት ማለት ነው። እነ ሀሰን ራሱ በዛን ሰዓት አያውቁም ነበር። ቪዲዮ እንኳን ወጥቶ ለመስራት የተሳነው ሀሰን ያኔ ስለማያውቅ ነው። Real ሆና ራሷን ብቻ ነው ማግኘት በምፈልግ ሰዓት ነው ለሱ ብቻ ነበር ስልክ የምታነሳው። ከዚህ ውጭ አይታችሁ እንደሆነ ስልኳ አይነሳም ነበር ማለት ነው። ሁላችንም ሞክረናል፣ ግን አይነሳም ስልኳ በዛን ሰዓት ለሚያውቀው ሰው ማለት ነው። የእሷ በ3 ቀን ቡታጅራ ሊሄድ ቢል ማለት ነው real ሆኖ እውነት ሆኖ ተሰማው። በቃ ተናደደ። እሱ እኮ ንስረት እስከሚነስረው ድረስ ታሟል በዛን ሰዓት። ምክንያቱም ምንም real አድርጋን የሰራችውም audience ም እንደዚህ ያክል ነው። በቃ ሆኖ የተሰማው ማለት ነው።
ቆይ ልንገርሽ፣
የእሱ ግን
ለእውነት ተናገሩ እንጂ ለወንድ ወይ ለሴት ሳይሆን ለእውነት ቁማችሁ ተናገሩ። እሱ እኮ 4 ቀን 5 ቀን፣ ቆይ ልንገርሽ፣ 4 ቀን 5 ቀን ቢሆን እኮ
እጥፍ አድርጌ ነው የምመልሰው ብሏል እኮ ተነግሮናል።
ልንገርሽ ውዴ ልንገርሽ፣ እሺ ስሚኝ፣ 4 ቀን 5 ቀን እኮ እኛም በ comment prank ነው እያልን ነበረ። ግን እሱ እኮ
ተይኝ እባክሽ። ዘፈን ስሙ፣ የማይኪንግ ዘፈን ስሙ። ምንድን ነው? ቶ በቃ ቶ በቃ
ይሻላል።
የምር ይሄ ዘፈን አንቺ ነው። ወይኔ እናቴ። እኔ ነኝ ያወጣሁሽ። ወይኔ ጉዴ ምን ላድርግ? እንደዝና
ወንድ አምላኪዎች አላለች ማለት ሲስቱ፣ እኛ ወንድ አምላኪ አይደለንም። ስነ ስርዓት እኛ ሁለቱንም ደጋፊ ነን። ሲጀመር እኛ ማንንም ሆነ ማንንም ደግፈን ነው እንጂ ያለነው። ሲጀመር አንቺ አሽቃባጭ ነሽ።
ማ እኔ?
ያቺ comment አሁን የወጣችው ወንድ አምላኪ አምላኪ ወይ ትላለች።
እኔ እህት ዝም በይ እባክሽ፣ ዝም በይ፣ ምንም አይደለም።
ማን ያመልካል?
አትመልሽ የኔ እህት፣ ዝም ነው ማለት የኔ እህት ትልቅነት ነው።
አይባልም አይደለም። እኛ አሁን ሲዳ ነው መናገር የያዝነው። ሁለተኛ ደግሞ ማንኛውን ጥለም ማንኛውን አልተናገርንም። ወንድ አምላኪ አይባልም ሲጀመር። አብሶ አባት ያለው ሰው እንዴት እንደዚህ አይነት ነገር ይሳደባል? ቆሻሻ ከአባት አይደል እንደ የተፈጠረችው በፈጣሪ ስም አባት የሰው ልጅ አባት ያለው ሰው ማለት ነው ወንድ አምላኪ አይባልም ጭራሽ።
አንቺን ሞክሬ አረዳ
ኧረ ከባድ ነው። ንገሪልኝ እስኪ ሀንቾ ንገሪልኝ፣ ከምር ጨጓሬ እንደጣወጣኝ።
ምን ልሁን እኔ ምን ልሁን?
ሴትዮ ተከባበሪ ማለት ነው። እና ማለት ነው እኔ ጋር አትምጪ። እኔ ያለ ምክንያት ማንም ሰው ምንም አላረግም። ግን ከክብር ስታልፍ ማለት ነው በክብር ስታልፍ ትልቅ ላድርግ እኔን አንዴ።